ትምህርት ቤት ልጄን በማድረስ ሁለቱን አንዱን አዝዬ አንዱን አቀፌ አንዱን በእጄ ይዤ ነው።
ለባለቤቱ ፍቅር፣ እንክብካቤ፣ ክብር አይሰጡም።
እኔ ለቤቴ ለትዳሬ ደፋ ቀና ስል በስራ በታታሪነቴ ነው የምታወቀው። ምንም ያጎደልኩት ነገር የለም።
አንተ አሁን ልጆቹን ለ3 ቀን መጥተው ለ15 ቀን ተብለው መጥተው በ3 ቀን ውስጥ አቃቱኝ ብለህ ወዲያው መለስክ አይደለም?
እውነት ነው፣ እውነት ነው።
እሷ ደግሞ እንግዲህ ይሄን ሁሉ አመት ልጆቹን ቁርስ፣ ምሳ፣ እራት፣ ልብስ፣ ትምህርት ቤት ሁሉንም ኃላፊነቶችን ተሸክማ የኖረች ሴት ናት አይደል እንዴ? ሰላም ውድ ተመልካቾቻችን እንደምን ከረማችሁ? ይህ ሳምንታዊ የሆነው የዳኛ ይታይ ፕሮግራም ነው። ዳኛ ይታይ ፕሮግራም እንደሚታወቀው በእውነተኛ የሕግ ጉዳዮች ላይ የሚያተኩሩ ክርክርና ፍርድ የሚሰጥበት ፕሮግራም ነው። ይህም ደግሞ ያው ለህብረተሰቡ ከፍተኛ የሆነ ንቃተ ሕግ የሚያስተምር ዝግጅት ነው። ይህንን ዝግጅት ወደ እናንተ የማቀርብላችሁ እኔ ይታይ ጣሴ ስሆን በሙያዬም ዳኛ ነኝ። ከእኔ በስተቀር ከሳሽ፣ ተከሳሽ እንዲሁም ምስክሮችን ወክለው የሚቀርቡት ተዋናዮች ናቸው። ይህንም ፕሮግራም ወደ እናንተ የምናቀርበው ከኢትዮጵያ የሴቶች ማህበራት ቅንጅት ወይም ኔዋ እና ከኦክስፋም ጋር በመተባበር ነው። እናመሰግናለን። የዛሬው ችሎታችን አንድ እናት የቤት ውስጥ ጫና በዝቶብኛል፣ ለዚሁም ሌት ከቀን ለቤቴ ደፋ ቀና የምለውን ከባሌ የተረፈኝ ማንጓጠጥ ነው። ስለዚህ ይሄ ችሎት ፍቼን ተቀብሎ ያጽድቅልኝ በማለት ወደዚህ ችሎት አቤት ብላለች። የባልየው ምላሽ ምንድን ነው? ክርክሩ፣ ፍርዱ ምን ይመስላል? ከችሎት አብረን የምንከታተለው ነው የሚሆነው። ተከተሉ። እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ ወይዘሮ ህሊና ፈረደ።
አቤት ክቡር
ተከሳሽ አቶ ደስታ አለማየሁ።
አቤት ክቡር ፍርድ ቤት ቀርቤያለሁ።
ቀርባችኋል?
አዎ ክቡር ፍርድ ቤት።
ጥሩ እንግዲህ ከሳሽ ከባለቤቴ ጋር ረጅም ዓመት በትዳር አብረን ኖረናል። ነገር ግን ቤት ውስጥ በምንኖርበት ወቅት በትዳር ዋጋ እየሰጠኝ አይደለም፣ ጭቅጭቁ፣ ንዝንዙ አልፎ ተርፎም ደግሞ ለዱላም እየተጋበዘ ስለሆነ ይሄንን ትዳር በፍቺ ቀሪ እንዲሆንልኝ ይደረግልኝ በማለት እዚህ ፍርድ ቤት ይዘው ቀርበዋል። እስኪ አሁን እኔ ከገለጽኩት ውጪ ምንድን ነው ለፍቺ ምክንያት ሆነው እዚህ ፍርድ ቤት ያቀረቡትን ጉዳዩን ዘርዘር አድርገው ያስረዱኝ።
እሺ ክቡር ፍርድ ቤት፣ እኔ ይሄ ትዳር እንዳይፈርስ በጣም ጥሬያለሁ፣ በጣም ታግያለሁኝ። ግን ባለቤቴ ለእኔ ቦታ ክብር የለውም። እኔ ቤት ውስጥ ልጅ ማሳደግ፣ ቤቴን መምራት፣ ደፋ ቀና ብዬ ቤቴን ትዳሬ ብዬ በማቃናት ለሱ ግን ምንም አይነት ጭራሽ ጭራሽ ምንም አይነት ቦታ የለውም። የእሱ ቦታ የሚሰጠው ምንድን ነው? ወጥቶ ስራ ቢሮ ሰርቶ መምጣት፣ ገንዘብ ይዞ መምጣት ብቻ ነው የእሱ ትልቅነት እንጂ የእኔ ቤት ውስጥ ልብስ ማጥበው እኔ፣ ልጆች ትምህርት ቤት የማደርሰው እኔ፣ ማመላልሰው እኔ፣ በጠቅላላ የቤት ስራው ጫና ያለው እኔ ጋ ነው። ግን እሱ እንደ ስራ የሚቆጥረው ቢሮ ወጥቶ ብር ይዞ መምጣትን ብቻ ነው። ከዛም አልፎ ተርፎ ደግሞ የሴት ክብር እኮ ለሰው ልጅ ይሰጣል። እንደ ሴት ክብር አይሰጠኝም፣ ያንጋጥጠኛል። አሁን አሁንማ ጭራሽኑ ለዱላ ሁሉ ነው እየተጋበዘ ያለው። ይሄ ሁሉ ክብር ዳኛ በጣም ሰልችቶኛል፣ መሮኛል።
ለዚህም ነው በቃ ምርር ስላለኝ ነው እኔ ወጥቼ እናቴ ጋር የሄድኩት።
ስንት ልጆች አሏችሁ?
ሶስት ልጆች አሉን። ሁለቱ መንታ ናቸው። አንድ የ5 ዓመትና ሁለቱ የ2 ዓመት ልጆች ናቸው ያሉኝ። ትምህርት ቤት ልጄን በማድረስ ሁለቱን አንዱን አዝዬ አንዱን አቅፌ አንዱን በእጄ ይዤ ነው ይዤ የሚሄደው። ይህን እንኳን ሊረዳኝ አልቻለም። አንድ ቀን እንኳን ታምሜ ብተኛ ልጅ እንኳን ትምህርት ቤት ላደርስልሽ የማይለኝ ሰው ነው። በጣም ነው የመረረኝ ክብር ዳኛ። ይሄ ሁሉ ስለመረረኝ ነው እኔ ወደ ፍችም የሄድኩት።
ፍቺ? ህሉ ምን እያልሽ ነው? ስለምን ፍቺ ነው የምታወሪው?
ቆይ ተረጋጉ። ያው ፍቺ ጠይቅ ያለሁኝ እያሉ ነው። የፍቺ ምክንያታቸው ደግሞ ባለቤቴ በቤት ውስጥ ቤት እመቤት ሆኜ ቤቱን በማስተዳደርበት ወቅት ዋጋም አይሰጠኝም፣ ክብርም ፍቅርም አይሰጠኝም፣ እገዛም አያደርግልኝም፣ በቃ ሰልችቶኛል። በዚህ ምክንያት ወደ እናቴ ቤት ሄጃለሁ። አሁን ደግሞ ይህ ፍርድ ቤት ይህን ትዳር በፍቺ ቀሪ ያደርግልኝ ብለው ነው የመጡትና ለባለቤቱ ፍቅር፣ እንክብካቤ፣ ክብር አይሰጡም?
እንዴ ስለምን ፍቺ ነው የምታወሪው? እንዴ የተከበረው ፍርድ ቤት፣ እኔ እኮ ለትዳሬ ታማኝ ታታሪ ሰራተኛ፣ ብርድ ፀሐይ ሳልል ጠዋትና ማታ እየሮጥኩኝ የምገባው እኮ ለዚህ ቤት እኮ ነው። ለቤቷ ለልጆቿ ያጎደልኩባት አንዳች ነገር የለም። እንዴ ብትሰራስ? እንዴ የተከበረው ፍርድ ቤት እኔም አለው አይደል እንዴ 24 ሰዓት እምለፋ እምታትር። እንዴ እሷ ብትሰራ ለልጆቿ ነው፣ ብትሰራ ለትዳሯ ነው። ብትሰራ የትኛው ደግሞስ የትኛው እንደዚህ busy የሚያደርግ ስራ ኖሮ ነው? የተከበረው ፍርድ ቤት ይሄ ሰሞኑን አሁን አሁን ያመጣችው በቅርብ ጊዜ ያመጣችው አመል ነው። ወላጆቿ ጋር ሄዳ ከመጣች በኋላ ያመጣችው አመል ነው። እንዴ የተከበረው ፍርድ ቤት ይገርሞታል። ይኸው 2 ወሯ ነው እሷቸው ጋር ሄዳ ቁጭ ካለች ልጆቼን ይዛ፣ እኔ ባዶ ቤት ነው ትራሴን አቅፌ የምተኛው። እሳቸው ናቸው። ይኸው አሁን ደግሞ ጭራሽ ይዘዋት መጥተዋል ሊያፋቱ ወይ ለሌላ ሊድሯት እንደሆነ አላቅም። የተከበረው ፍርድ ቤት እኔ ግራ ገብቶኛል። እንዴ ይኸው እሳቸው ናቸው።
ማን ናቸው እሳቸው?
እንዴ
ስነ ስርዓት። የተከበረው ፍርድ ቤት አንዴ ይፈቀድልኝ።
ቆይ ቆይ እዛ ሁኑ። እርሶ ማን ኖት?
እኔ የህሊና እናት ነኝ፣ ወይዘሮ ዘርፈሸዋል።
ያው እርሶ ተከሳሽ አይደሉም አይደለ?
እኔ እንግዲህ ከሶኝ ይሆናላ። ይኸው የሚናገረውን እየሰማችሁ አይደለ እንዴ? እኔ ትዳሩን እንዳፈረስኩኝ አድርጎ ነው።
እስቲ እኔም እዚህ ጋር ይቆሙና እስኪ ሀሳቦትን ይግለጹ። ምንድን ነው? እሺ፣ ወይዘሮ ዘርፈሸዋል
የህሊና እናት ነኝ።
የህሊና እናት ነው። ያው እርሶ በእርግጥ ተከሳሽ አይደሉም፣ ግን ጉዳዩ የቤተሰብ ስለሆነ እንግዲህ ተከሳሽም እናቷ ናቸው እያለ ስለሆነ የቤተሰብ ጉዳይ ደግሞ ሲሆን ቤተሰባዊ ምክክርም የሚያስፈልገው ስለሆነ ነው እድል ሰጥቼዎት እዚህ ጋር ቆመው ገለጻ እንዲያደርጉ የፈቀድኩሎት እና ምንድን ነው እስቲ ሀሳቦት ምንድን ነው?
ክቡር ፍርድ ቤት አመሰግናለሁ። ይቅርታ ይደረግልኝ፣ ስሜት ውስጥ ስለገባ ነው። ትዳሬን ያፈረሰችው እሷ ናት እያለ እየተናገረ ስለሆነ ነው።
እንዴ ታዲያ ከዚህ በላይ ምን ላድርግ እንዴ? ይዘዋት ቤት ውስጥ ቁጭ ብለዋል አይደል እንዴ? መጥተው እንኳን ማስታረቅ መች ሞከሩማ?
ቆይ ቆይ፣ ለእኔ ነው፣ እኔ እየጠየቅኳቸው ነው። እሳቸው ጋር አይደለም ንግግር። እሳቸው እኮ ተከሳሽም አይደሉም በመሰረቱ፣ ከሳሽም አይደሉም በመሰረቱ አይደል እንዴ? ያንተና ከሳሽና ተከሳሽ ሆናቸው የቆማቸው ባልና ሚስት ነው። እዚህ ጋር ቤተሰብ እንደ ተከሳሽ ወይም እንደ ከሳሽ ሆኖ ተጠርቶም አልመጣም። ጥቆማም እያደረግ አንዳንድ ንግግሮችን አታድርግ። እኔ እየጠየቅኳቸው ነው። ተረጋግተህ አዳምጥ። በኋላ የምጠይቅህን ጥያቄ ካለ ትመልሳለህ፣ እሳቸውንም ትጠይቃለህ። እድል እሰጣለሁ። የቤተሰብ ጉዳይ ስለሆነ ነው።
የኢትዮጵያ ሴቶች ማህበራት ቅንጅት ወይም ኔዋ መንግስታዊ ያልሆነች ለትርፍ ያልተቋቋመች ጥምረት ስትሆን የተመሰረተችውም እንደ አውሮፓውያን አቆጣጠር በ2003 ዓ.ም ነው። የኢትዮጵያ ሴቶች ማህበራት ቅንጅት በኢትዮጵያ የጾታ እኩልነት ለማስፈን እንዲሁም ሴቶችና ወጣቶች ሴቶች በኢኮኖሚያዊ፣ በማህበራዊና በፖለቲካዊ ትርጉም ያለው ተሳትፎ እንዲኖራቸው፣ የሴቶች መብት እንዲከበር የሁሉም የጋራ ጥረትን ወደ አንድ በማምጣት የሴቶችን መብት ለማስጠበቅና ተጠያቂነት ለማረጋገጥ ትሰራለች። በአሁኑ ሰዓት የኢትዮጵያ ሴቶች ማህበራት ቅንጅት ከ37 በላይ አባላት ያሏት ሲሆን የሴቶች ድምጽ በማሰማት ረገድ ከፍተኛ አስተዋጽኦ እያደረጉ ይገኛሉ። በዚህም አባላቶቿ አቅማቸውን እንዲያጎለብቱ የቴክኒክና የገንዘብ ድጋፍ ታደርጋለች። በፌዴራል ደረጃ የውትወታ፣ የመረጃ ማሰባሰብ እንዲሁም የማጠናከር ስራ ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር የሴቶች ድምጽ ለማሰማት ጥረት ታደርጋለች። ይህም የኢትዮጵያ ሴቶች ማህበራት ቅንጅት እና አባላቶቿ በሀገሪቱ ባሉ ሁሉም ክልሎች እና ሁለት ከተማ አስተዳደሮች የሚገኙ ሴቶችን ድምጽ እንድትወክል አስችሏታል።
ብሏታል። የኢትዮጵያ ሴቶች ማህበራት ቅንጅት ከኦክስፋም ጋር በመሆን ላለፉት 2 ዓመታት የማይከፈልበት የቤት ውስጥ ስራ ላይ የሚያተኩር ፕሮጀክት በመቅረጽ የቤት ውስጥ ጫናዎችን በሚቀንሱ ጉዳዮች ላይ ትኩረት የሚያደርጉ የተለያዩ የግንዛቤ ማስጨበጫ ፕሮግራሞችን በሕግና በፖሊሲ ደረጃ እንዲታወቁ ስትሰራ ቆይታለች። በመሆኑም በማይከፈልበት የቤት ውስጥ ስራ ላይ ግንዛቤ ለማስጨበጥ እንዲረዳን ከዳኛ ይታይ ጋር በመተባበር ይህንን ዝግጅት አቅርበንላችኋል።
የተከበረው ፍርድ ቤት፣ እኔ የሰው ትዳር የማፈርስበት ምንም ምክንያት የለም። አማቼ እንዴት እንዳየው አላውቅም። ያው ትዳር አፈረሽ እያለኝ ነው። እንደው ለመሆኑ እናቴ ልጇን ትዳር ታፈርሳለች እንዴ? የተከበረው ፍርድ ቤት እንዴት ልታፈርስ ትችላለች? እና እኔ የእሷን ትዳር አላፈረስኩም። ከፍቷት መጣች። ሶስቱን ልጆቿን ይዛ መጣች። ምን ላድርግ? ውጪ ሂጂ ተመለሽ ልበላት? ልጆቿን ይዛ ስትመጣ ልጄ ናት። እኔ ደግሞ እናት ነኝ። የተከበረው ፍርድ ቤት ግዴታ ልጄ ከፍቷት ሲመጣ ደግሞ ልጄ መያዝ አለብኝ። እሱ ግን ልክ እኔ የእሱን ትዳር እንዳፈረስኩኝ እያደረገ ነው እያወራ ያለው። እኔ ግን የሰው ትዳር አላፈርስም። እናት ደግሞ የልጇን ትዳር አታፈርስም። የተከበረው ፍርድ ቤት እኔ ሁሌ እንደመከርኩ ነው። ተው ትዳር ቀላል ነገር አይደለም። እኛ ጥሩ ህይወት ነው ያሳለፍነው። የእሱ አባት ስራ እንኳን ባይረዳኝ እንኳን ያበረታታኛል፣ ይደግፈኛል። እሱ ምንም የሚያደርግላት ነገር የለም። የተከበረው ፍርድ ቤት ምንም ነገር። አሁን በቅርብ እንኳን ትምህርት ቤት ተዘግቶ ህፃናቶቹን እስቲ እሱ ጋር ትንሽ ቀን ይቀመጡ ብለን ለአንድ ለ15 ቀን ስንልክ በ3 ቀን ነው ይዟቸው የተመለሰው። ልብሳቸው ቁሽሽ ብሎ በቃ ፊታቸው ጉስቁልቅል ብሎ ካልሲ እንኳን እንደው አላጠበላቸው፣ ቁሽሽ ብሎ ነው መልሶ በ3 ቀን የመለሳቸው። ምክንያቱም እሷ የቻለችውን ቀንበር እሱ አልቻለውም። ስድቡ፣ ንቀቱ፣ እንደው ሰራተኛ እንኳን ክብር አለው የቤት ሰራተኛ ምንም ሚስቱ እንኳን አትመስለው። እኔ ደግሞ ልጄን መከራዬን አይቼ ነው የተከበረው ፍርድ ቤት ያሳደግኳት። ትምህርቷን 12ኛ ክፍል እስክትደርስ ድረስ ዋጋ ከፍያለሁ። ይሄ እኔ የከፈልኩትም ዋጋ ምንም የታወቀው ነገር የለም። እሷንም እመክራለሁ፣ ትዳርሽን አትፍቺ፣ እስቲ ተቻቻሉ፣ እነዚህ ልጆች እንዴት ታደርጊያቸዋለሽ? ትዳር መበተን ኃጢአትም ነው እና እባክሽን እያልኩ እሷንም እመክራለሁ፣ እሱንም እመክራለሁ። እሱ ግን ንቀቱ የተከበረው ፍርድ ቤት እኔ ትዳር እንዴት እኔ ትዳር አፈርሳለሁ? ልጄ ከፋት፣ እናት ቤት ነው የመጣችው፣ የት ትገባለች? ከእናቷ ቤት ውጭ የት ትሄዳለች? ስለመጣች ተቀበልኳት። ልጆቹንም ያዝኩ፣ እሷንም ያዝኩኝ። የተከበረው ፍርድ ቤት።
ከዛ ከአሁን በፊት ተቀያይመው ያውቃሉ? እርስዎ አስታርቀው በመሀል እርስዎ ቤት ቆይታ መታ ታውቃለች?
እንዲሁ እንደሚከፋ ታውቃለሁ። እንደዚህ ግን ምርር ብላ አልመጣችም። አሁን እንኳን የት አለ ሽማግሌ የላከው? መጣች እንኳን ብሎ እኮ ሽማግሌም አላከም። የተከበረው ፍርድ ቤት ዝም ነው ያለው። እኔ ወይ እንድትወጣለት እንድትፈታው ፈልጎ እንደሆነ አላውቅም። ልጆቹንም እኛ ነን እንደው ይናፍቃሉ ብለን የላክንለት እንዴት አድርጎ እንደመለሳቸው ያውቃል። ጉስቁልቁል አድርጎ ነው ልጆቹን የመለሰው።
እንዴ ታዲያ እንዴት ላርግ? እንዴ አንደኛው ቁርስ ሲለኝ፣ አንደኛው እዚህ ጋር የሆነ ነገር ይለኛል፣ አንደኛው ጠበኝ ይለኛል፣ አንደኛው እንዲያርገኝ ይለኛል። እንዴ እኔ ስራዬንም ፈትቼ እኮ ከእነሱ ጋር ቁጭ ማለት ሆነ፣ ሆቴል ለሆቴል እነሱን ይዞ መሽከርከር ሆነ ስራዬ። ቢቸግረኝ ነዋ ወደ እነሱ መልሼ የላኩት። ምክንያቱም ምን ትሰራለች እሷ እዛው እናቷ ጋር አለች ያለችው፣ ልጆቹን እንኳን ትንከባከብ ብዬ መለስኳቸው። ክቡር ፍርድ ቤት ምን ላርግ ታዲያ?
ሆቴል ለምንድን ነው ይዘዋቸው የሚሄዱት? ቤት ማብሰል ስለማይችሉ ነው?
ክቡር ፍርድ ቤት ከዚህ በፊት ያው እሷ ነች አብስላ ቤቱንም አጸዳድታ ምግብም አዘጋጅታ ሁሉን ነገር የምታስተካክል የነበረው። እኔ የውጭውን ስራ ነው የምሰራው። ክቡር ፍርድ ቤት እነሱ እንኳን 15 ቀን ብለው ነበር የመጡት። እንኳን 15 ቀን ላቆያቸው በ3 ቀን እኮ አቃተኝ። ይኸው የተከበረው ፍርድ ቤት እንደምታዩን ጉስቁልቁል ብዬ እንኳን እነሱን ልጠብቅ ለራሴ እንኳን መሆን እኮ አልቻልኩም። እንዴ ግራ ቢገባኝ እኮ ነው እኮ በሶስተኛው ቀን የመለስኳቸው የተከበረው ፍርድ ቤት።
ስለዚህ ወይዘሮ ዘርፈሸዋል፣ ያው ይሄ የቤተሰብ ጉዳይ ነው እንግዲህ ፍቺ ያለች ነው የእርሶ ልጅ። እሱም ደግሞ እንግዲህ እሳቸው ናቸው ያው ለምን ያዙ ነው እያለ ያለው እንግዲህ ምክንያት ለምን እናቷ ቤት ሄዳ ቁጭ አለች ነው።
እውነት ነው
እንጂ ከዚህ በፊት አሁን የፍቺ ሙከራ እንዲደረግ እናት ወደ ልጃቸው ወገን ሆነው እንደዚህ አይነት ነገር አድርገው ያውቃሉ?
ከዚህ በፊት እኮ ምንም ስለ ፍቺ የምታውቀውም ነገር አልነበረም እኮ። አሁን ነው እንዲህ አይነት ነገር የመጣው። እኔ ደግሞ ይሄ ግጭት እንደዚህ የሚከራል ብዬ አላሰብኩኝም ነበር።
ሰለቸኝ። ከአንተ ጋር መኖር በጣም ስለመረረኝ ነው የምሰራው። ስራ አንድ ቀን ዋጋ እንኳን የምትሰጠው አይደለህም። በጣም ቢመረኝ ነው ወደ እናቴ ቤት የገባሁት። አንድ ቀን እንኳን ላፍ ተናግረህ ታውቃለህ? አመስግነኝ ታውቃለህ? እስቲ ተናገር። አንተ እኮ በ3 ቀን ነው ሰልችቶ ወደ እኔ ያመጣሃቸው ልጆቹ። እኔ ምን ያህል መስዋዕት እንደከፈልኩ ታውቃለህ?
እቤት ውስጥ የምሰራው ምን ያህል ዋጋ እንዳለው ታውቃለህ? ዋጋ ስላልሰጠኝ ደግሞ እኔም ከዚህ በኋላ ፍቼ ነው የማጠናክረው።
ለእኔ አስረጅኝ። ቆይ አሁን ወይዘሮ ዘርፈሸዋል ይቀመጡ፣ ወደ ቦታ ሄደው ይቀመጡ። ይሄ ትዳር ዝም ብለን ሮጠን ገብተን ሮጠን የምንወጣበት ተቋም አይደለም። ትልቅ ኃላፊነትን የሚጠይቅ ትልቅ ተቋም ነው። በዚህ በትዳር ውስጥ ስንኖር በእርግጥ መተጋገዝ ግድ ነው። ይሰለቻል። ይኸው እንዳየኸው አንተ አሁን ልጆቹን ለ3 ቀን መጥተው ለ15 ቀን ተብለው መጥተው በ3 ቀን ውስጥ አቃቱኝ ብለህ ወዲያው መለስክ አይደለም?
እውነት ነው፣ እውነት ነው።
እሷ ደግሞ እንግዲህ ይሄን ሁሉ አመት ልጆቹን ቁርስ፣ ምሳ፣ እራት፣ ልብስ፣ ትምህርት ቤት ሁሉንም ኃላፊነቶችን ተሸክማ የኖረች ሴት ናት አይደል እንዴ? ሁሉም ነገር ሲበዛ ድጋፍና እንክብካቤ ከሌለው ይሰለቻል። ትዳርን የሚያህል ነገር በቃኝ ሰለቸኝ ያለችው በዛ ምክንያት መሰለኝ አይደለ?
ልክ ነው። ክቡር ፍርድ ቤት በጣም ቢመረኝ ነው ቢያንገሸግሸኝ ነው። አንድ ቀን እኮ የሰው ልጅ ክብር ኖሮት እኮ ለሰራሽ ዋጋ አመሰግናለሁ ይባላል። ይሄን ሁሉ ልፋትሽን ድካምሽን ውድቅ ሲያደርግብሽ ምንድን ነው የምታደርጊው? ክብር ፍርድ ቤት እኔ ቢሰለቸ ቢመረኝ ነው በቃ። እናቴ በዚህ ጉዳይ ላይ ደግሞ ምንም የሚያገባትን ነገር የለም። እኔ ትልቅ ሰው ነኝ፣ ራሴ መመራ ትልቅ ሰው ነኝ። እናቴ ደግሞ ሁሌም ታበረታታናለች እንጂ ትዳራችን እንዳይፈርስ ትዳራችሁ ይፍረስ ብላ ምንም በዚህ ውስጥ እጇ የለባትም። እራሴ ወድጄ ፈቅጄ ነው ወደ ቤቷ የሄድኩት ስለመረረኝ።
ያው ሰው ትዳር የሚመር የሚሰለች መሆን የለበትም አይደለም እንዴ? ተዋዳችሁ ተፈቃቅራችሁ ተፈላልጋችሁ ነው አይደለ የተጋባችሁት?
እውነት ነው።
ስለዚህ አሁንም ደግሞ አንዱ ለአንዱ አጋዥ፣ አንዱ ለአንዱ ደጋፊ ነው መሆን ያለበት እንጂ አንዱ የአንዱን ስራ የሚንቅ የእኔ ስራ ትልቅ ነው፣ የአንቺ ስራ ትንሽ ነው፣ አንቺ ቤት ውስጥ ስለምትይ ዋጋ የለሽም፣ ክብር አይሰጥሽም፣ እኔ ደግሞ ውጪ ወጥቼ ስራ ሰርቼ ገንዘብ ይዤ ስለምመጣ ትልቅ ዋጋ አለኝ ብሎ ማሰብ በራሱ ትልቅ ስህተት ነው። ትልቅ ስህተት ነው። ለሰራተኛ የሚከፈል፣ ለትምህርት ቤት ሰርቪስ፣ ለአስጠኚ፣ የሕክምና ብዙ ወጪዎች አሉ አይደል እንዴ? ቀኑን ሙሉ ነግቶ እስኪመሽ ድረስ እኮ ልፋት ነው ከልጆቹ ጋር አይደለም እንዴ?
ልክ ነው። ክቡር ፍርድ ቤት
አንተ በ3 ቀን የሰለቸህን እሷ ደግሞ እንግዲህ ለዘመናት ልታደርገው አምናና ፈቅዳ ወዳ ሰለቸኝ ብላሃለች አንድ ቀን አላለችም አይደለ? በቃ አንተ አልተረዳሃትም፣ አልገባህም፣ አላወክም። አዎ
በእኔ ላይ እኮ ነው ልብስህን ንጹህ ሆነ አንተ እኮ እጅን ታጥበህ ከመብላት ሌላ ብር አምጥቶ ከመስጠት ሌላ የምታውቀው ነገር የለህም። ግን ንጹህ ሆነህ እንኳን የምትታየው በእኔ ጉልበት ነው። ልጆች ጤናማ ሆነው የሚያድጉትም በእኔ ጉልበት ነው፣ በአንተ የመጣ ብር አይደለም። ይህንን ግንዛቤ ውስጥ ስለማታደርግ ነው። ክብር ስጠኝ። ለሚስት ክብር ይሰጣል፣ ለሰው ልጅ ክብር ይሰጣል። ጎረቤት እኮ ተሄዶ ስራ ቢሰራ አመሰግናለሁ ይባላል። ከሁለት ያጣው ነገር እኮ ነው የሆንኩት። ስለመረረኝ ስለሰለቸኝ ነው እኔ እናቴ ቤት የሄድኩት እንጂ እናቴ ነይ ብላኝ አይደለም። ማንም ሰው ደግሞ ልጁን ማንም ሰው አይጥልም። ማንም እናቱ ልጁን እንደሚሰበስብ እሷም ሰብስባኛለች ገበናዋን።
ለእኔ አስረጅኝ ወደዚህ ህሊና፣ ለእኔ ነው ማስረዳት ያለብሽ። ያው እኛ ራሳችን ሰብሰብ አድርገን ያላዝነውን ቤትና ትዳር ሌላ ሰው የያዝልን ብለን ማሰብ የለብንም። በእርግጥ ማንም ሰው ከቤተሰቡ ጋር ባይስማማ፣ ከትዳሩ ጋር ባይስማማ ቅርብ ወደ ሆነው ሰው ወደ ቤተሰቡ ነው የሚሄደው። አይደለም እናቱ ጋር አይደለም የቅርብ ወዳጁ ጋር ይሄዳል። አይደለም እንዴ? አንተ በእሷ ቦታ ብትሆን ካልተስማማና ከከፋ ወዴት ነው የምትሄደው? ወደ ቤተሰብ ነው አይደል እንዴ የምትሄደው? ስለዚህ እኚህም እናት ልጃቸውን ሰብስበው መያዛቸው እንደውም ልታመሰግናቸው ነው እኮ የሚገባው። ያንተን ልጆች አይደል እንደያዙት?
እውነት ነው።
ልጆቹ ያንተ አይደሉ ስለዚህ እግዚአብሔር ይስጣቸው ልጆቼን ሰብስበው ያዙልኝ ስላሉ አይደለም ወይ ሄደችው ማለት ነው ያለብን እንጂ ሊወቀሱ አይገባም።
ናቸው።
አንተ ሰብስበህ ያልያዝከውን ቤት፣ አንተ ሰብስበህ ያልያዝከውን ትዳር ማንም ሰው መጥቶ ሊሰበስብልህ አይችልም። ማወቅ መገንዘብ ያለብን እኛ የጣልነውን ነገር ማን ነው የሚያነሳልን? የእኛን ችግር ራሳችን ከጣልን ማንም ያነሳልን የለም። ገበናችንን ለሰው እንኩ ብለን ከሰጠን አይ የገሌ ብለህ ሰው ላይ እጅ መጠቆም አይቻልም። ልጆቹ ያንተ ናቸው፣ ሚስት ያንተ ናት አይደል እንዴ? ስለዚህ ሚስትንም ልጆችንም ገበናህንም ስብስብ አድርገህ እንዳይከፋት አድርጎ መያዝ እኮ ነው፣ እንዳይሰለቻት አድርጎ መያዝ ነው። ይሄ ኃላፊነት የሁለታችሁም ነው። አንቺም ባል እንዳይሰለቸው፣ አንተም ሚስትን ኑሮ እንዳይሰለቻች አድርጋችሁ ተጋግዛችሁ ተመካክራችሁ ተቻችላችሁ ተላልፋችሁ ነው መኖር ያለባችሁ። አንዱ ኃይለኛ ሁል ቀን አንዱ ተለማማጭ መሆን የለበትም። አንዱ ጉልበተኛ፣ አንዱ ደግሞ ዝቅ፣ አንዱ አንዱን እየተጫነ አይደለም ትዳር የሚኖረው። ሁለቱም እኩል ቀና ብለው ነው መኖር ያለባቸው። ትዳር አንዱን የሚያስጎነብስ አንዱን ደግሞ ቀና አድርጎ የሚያስኬድ መሆን የለበትም። የሚመጣውን ችግርም ሆነ ደስታ እኩል ነው ተካፋይ መሆን ያለባችሁ። እሷ የቤቱ ጫና ተቀባይ፣ አንተ ደግሞ ውጭ ወጥተህ ስለሰራህ የቤቱ ነኝ ብሎ ማሰብ ተገቢነት ያለው ነገር አይደለም።
የኢትዮጵያ ሴቶች ማህበራት ቅንጅት ወይም ኔዋ መንግስታዊ ያልሆነች ለትርፍ ያልተቋቋመች ጥምረት ስትሆን የተመሰረተችውም እንደ አውሮፓውያን አቆጣጠር በ2003 ዓ.ም ነው። የኢትዮጵያ ሴቶች ማህበራት ቅንጅት በኢትዮጵያ የጾታ እኩልነት ለማስፈን እንዲሁም ሴቶችና ወጣቶች ሴቶች በኢኮኖሚያዊ፣ በማህበራዊና በፖለቲካዊ ትርጉም ያለው ተሳትፎ እንዲኖራቸው፣ የሴቶች መብት እንዲከበር የሁሉም የጋራ ጥረትን ወደ አንድ በማምጣት የሴቶችን መብት ለማስጠበቅና ተጠያቂነት ለማረጋገጥ ትሰራለች። በአሁኑ ሰዓት የኢትዮጵያ ሴቶች ማህበራት ቅንጅት ከ37 በላይ አባላት ያሏት ሲሆን የሴቶች ድምጽ በማሰማት ረገድ ከፍተኛ አስተዋጽኦ እያደረጉ ይገኛሉ። በዚህም አባላቶቿ አቅማቸውን እንዲያጎለብቱ የቴክኒክና የገንዘብ ድጋፍ ታደርጋለች። በፌዴራል ደረጃ የውትወታ፣ የመረጃ ማሰባሰብ እንዲሁም የማጠናከር ስራ ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር የሴቶች ድምጽ ለማሰማት ጥረት ታደርጋለች። ይህም የኢትዮጵያ ሴቶች ማህበራት ቅንጅት እና አባላቶቿ በሀገሪቱ ባሉ ሁሉም ክልሎች እና ሁለት ከተማ አስተዳደሮች የሚገኙ ሴቶችን ድምጽ እንድትወክል አስችሏታል። የኢትዮጵያ ሴቶች ማህበራት ቅንጅት ከኦክስፋም ጋር በመሆን ላለፉት 2 ዓመታት የማይከፈልበት የቤት ውስጥ ስራ ላይ የሚያተኩር ፕሮጀክት በመቅረጽ የቤት ውስጥ ጫናዎችን በሚቀንሱ ጉዳዮች ላይ ትኩረት የሚያደርጉ የተለያዩ የግንዛቤ ማስጨበጫ ፕሮግራሞችን በሕግና በፖሊሲ ደረጃ እንዲታወቁ ስትሰራ ቆይታለች። በመሆኑም በማይከፈልበት የቤት ውስጥ ስራ ላይ ግንዛቤ ለማስጨበጥ እንዲረዳን ከዳኛ ይታይ ጋር በመተባበር ይህንን ዝግጅት አቅርበንላችኋል።
ትዳር እናንተ ስትለያዩ ልጆችም አብረው ነው የሚበተኑት፣ አይደለም እንዴ?
ልክ ነው።
ልጆቹ ላይ የሚደርሰው ደግሞ ጫና በጣም ትልቅ ነው። ልጆች በትዳር ውስጥ የሚያድግና ከትዳር ውጭ የሚያድጉ ልጆች የሚያገኙት መብትና ጥቅምም ራሱ ይለያያል። አንተ በቤት ውስጥ ስትሆን ልጆችን ታገኛለህ፣ ልጆችንም አንተን ሌት ተቀን ያገኙሃል። አብረህ ሁሉን ነገር የምታደርገው። ለልጆቹ ሳይኮሎጂም ልክ አይደለም፣ ለአንተም ቢሆን በሳምንት አንድ ቀን ልጅ ማግኘትና ሁል ቀን የልጆችን ፍቅር ማግኘት አይለያይም? ይለያያል። ስለዚህ ትዳር ሲፈታ የሚመጡ በጣም ተያያዥ ብዙ ነገሮች አሉ። ትዳሯን የመፍታት ፍላጎት ዋጋ አልሰጠኝም ነው። ዋጋ ልትሰጥ ይገባል። ከዚህ በላይ ምን ዋጋ አለ? ቤት ጸድቶ አይደለም የሚጠብቅ? ያንተ ልብስ ታጥቦ፣ የልጆቹ ልብስ ታጥቦ፣ ትምህርት ምን የሚጎል ነገር አለ? ገንዘብ አምጥተህ ከመስጠት ውጪ ምንድነው ያንተ ኃላፊነት እዛ ቤት ውስጥ? እስቲ ውጭ ሰርተህ ከመምጣት ውጪ እንደው ስትመጣ ደከመሽ፣ ሰለቸሽ፣ አይዞሽ፣ በርቺ ብለህ እንደው በማስጠናትም ገብተህ በመስራትም አንዳንድ ነገር በማገዝስ ትተባበራታለህ? ታረጋለህ? ይህንን እገዛ ያረጋል?
ኧረ በጭራሽ። እንኳን መስራት ለሰው ልጅ እኮ ሞራል በቃ አይዞሽ፣ ጎበዝ፣ ወይኔ ደከመሽ መባባል ትልቅ ዋጋ አለው። እሱ በተቃራኒ ነው። እባክሽ አንቺ ቤት ውስጥ አይደለ እንዴ የምትዩ? ሰርቼ የምመጣው እኮ እኔ ነኝ። ለፍቼ በማመጣው እየበላሽ እየጠጣሽ ደግሞ ደከመኝ ትያለሽ እንዴ? ልጅ መያዝ ስራ ነው? ቤት ውስጥ ስራ መስራት ስራ ነው? ማብሰል ስራ ነው? እኔ ስንትና ስንት ነገር ነው ሰርቼ የምመጣው። እንዲህ ነው የሚለኝ። ጭራሽ አሁን ከሆነ ጭራሽ ሊደበድበኝም ይፈልጋል። ስድቡን ታዩ። ክብር ፍርድ ቤት፣ እኔ ካሁን በኋላ እንኳን በጣም ደክሞኛል። በጣም ጥሬያለሁ፣ ታግያለሁ፣ በጣም ብዙ መስዋዕት ከፍያለሁ። አሁን ግን በጣም መሮኛል። በጣም ነው የመረረኝ። እኔ ወደ እሱ ትዳር መመለስ ጭራሽ አላስበውም። ፍቺ ነው የምፈልገው። ክብር ፍርድ ቤት፣ ለምሰራው ነገር ዋጋ ሳይሰጠኝ መኖር በጣም መሮኛል። የእሱን ስራ ዋጋ ከሱ ወጥቶ ከሚሰራው የኔ ስራ አንሶ ስለታየው ዋጋ ስላልሰጠው እኔ ደግሞ በዚህ ትዳር ውስጥ መቀጠል አልፈልግም።
ክቡር ፍርድ ቤት፣ እኔ እኮ ያን ያህል የተለየ ባህሪ ኖሮኝ አይደለም።
ያው ስወጣ ስገባ ስትጨቀጭቀኝ፣ ጠዋት ማታ በሆነ ባልሆነ ነገር ስትነተርከኝ ነው እንጂ እኔ የተለየ ነገር ኖሮኝ አይደለም። ክቡር ፍርድ ቤት፣ እኔ ትዳሬን መፍታት አልፈልግም በጭራሽ።
ያው እንግዲህ እየገለጽኩላችሁ ነው ያለሁት። መረዳት መቻል አለብን። ትዳር በየትኛውና የቱ ጋር ለፍቺ ምክንያቶች ሆነው እንደሚመጡ አናቀው። ገብቶሃል አይደለ? ይሰለቻል፣ በቃ ይደክማል። ሲደክም ደግሞ ለዚህ በቃኝ ብሎ ፍርድ ቤት የፍቺ ጥያቄ ይዞ ለመምጣት ያበቃል። መረዳት መቻል አለብን። በቃ አንድ ሰው እኮ ባል የሚስቱን፣ ሚስት የባሉን እንደዚህ ፊቱን አይቶ ውስጡን መረዳት መቻል አለበት። በቃ በዚህ ልክ ነው በደንብ ባልና ሚስት ተረዳድቶና ተማምኖት ተጋግዞ መኖር ያለበት። አንተ ከቤት ከውጭ ስትመጣ ውሎዋን እንዲህ ፊቷን አይተ ውስጧን ልትረዳ ይገባል። ይሄ ሲሆን ነው በቃ ትዳር ሙሉ ሆኖ ተጋግዞ መኖር የሚቻለው። ስራ አለኝ እኮ አይደለም፣ ጥሩ አንደበትም እኮ እንዴ ድካምን ታጠፋለች አይደል እንዴ? አይዞሽ በርቺ፣ እንግዲህ እኔ ውጪ ሄጄ ሰርቼ ማምጣቴ ደግሞ ለእናንተው ነው፣ ምን ላግዝሽ፣ ምን ላርግልሽ ብትል እኮ ይቀራል አይደል እንዴ? እንግዲህ ጭቅጭቁን የሚፈጥረው ያንተ ቦታ አለመስጠት ነው። ያንተ የቤት ውስጥ መዋሏን፣ ልጅ ማሳደጓን፣ የቤት ውስጥ እንክብካቤና ስራ እያደረገች ያለችውን የቤት እመቤትነቷን ዋጋ ሳትሰጥ በመቅረት ይሄ ነገር ደግሞ ወደ የት ያመራል? ወደ ጭቅጭቅ ያመራል፣ ወደ መከፋት ያመራል። መከፋቱ ደግሞ ይሄ ጭቅጭቁ አድጎ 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 እዚህ ጋር ይደርሳል። አየህ፣ ለፍቺ ምክንያት ይሆናል። ሁል ቀን ጭቅጭቅ ይሆናል። ይሄ የሚያመጣው አለመረዳትና አለመረዳዳት ነው። ትዳር ውስጥ ስንኖር ዋጋ መስጠት አለብን። ሚስት ቤት ውስጥ ለምታደርገው ስራና ኃላፊነት፣ ለልጆቿ፣ ለቤቷ ለምታደርገው እንክብካቤ ትልቅ ዋጋ መስጠት አለብን። ሊሰጥም የሚገባው ትልቅ ስራ ነው። ትልቅ ስራ ነው። በ3 ቀን አይደለ የመረረህ፣ አንተ አልቻልክም አይደለ? ስለዚህ በዛ ልክ መረዳት ነበረብህ። እሷ ወደዚህ ፍርድ ቤት ሳትመጣ አንተ እዛው ተረድተህ ነገሮችን አውቀህ ይቅርታ ጠይቀህ ሽማግሌ ልከህ ስህተትን አርመህ ቤትህን ትዳርህን መያዝ ነበረብህ። አይ እኔ ትዳሬን አልፈታም ስላልክ እኮ ትዳር አይቆምም። አልፈታም አይደለም፣ ትዳሩ እንዳይሰለች፣ ትዳሩ የፍቺ ጥያቄ እንዳይመጣበት ነው መጣር ማድረጊያ መጣር ነው እኮ አይደል እንዴ? በተግባር ማድረግ ነው። አይ እኔ አልፈልግም ስላልክ እኮ አይሆንም። ግን አይ ትዳሬን እፈልጋለሁ እወዳለሁ ብሎ ሰው እንዲኖር፣ በትዳሩ ደስተኛ ሆኖ እርፍ ብሎ እንዲኖር፣ ተጋግዞ ተዛዝኖ እንዲኖር ነው ማድረግ ያለባችሁ። ይሄ የሁለታችሁም ኃላፊነትና ግዴታ ነው። የአንዱ ብቻ አይደለም። ትዳር የአንድ ሰው፣ አንድ ሰው የሚመራው ነው እንዴ? አይደለም።
አይደለም።
ሁለቱም በጋራ የሚመሩት ተቋም ነው ትዳር። የሁለት የባልና የሚስት ኃላፊነት ነው። ስለዚህ አሁን ጉዳያችሁ የቤተሰብ ነው። ቅድም ወይዘሮ ዘርፈሸዋልም ገብተዋል፣ መክሬ ያለሁኝ ልጄንም ተቀብይ። አዎ ልጅ መቀበላቸው ግድ ነው። እሳቸው ላይ ወቀሳ ማድረግ የለብህም። ገብተዋል አይደለም? አመስግነ ማማ ልጄን ሚስቴን ያዙልኝ እግዜር ይስጣችሁ ነው ማለት ያለብህ እንጂ ሌላ ነገሮችን ማሰብና እንደዚህ አይነት ነገሮችን መናገርም ተገቢነት ያለው ነገር አይደለም። እኔ ቅድም እዚህ ጋር እንዲያወሩም የሰጧቸው የቤተሰብ ጉዳይ ስለሆነ ነው። ጉዳዩንም ወደ ቤተሰብ እንደምመራው ስለማውቀው ነው። የእናንተ የቤተሰብ ጉዳይ ነው። ካጠፋ ክሰ፣ ይቅርታ ጠይቀ፣ የጎደለው ሞልተ፣ ዋጋ ሰጥተ፣ ዋጋዋን አውቀ ነው መኖር ያለብን። እዚህ እኔ ቤተሰብ ጉዳይ ነው። ትዳር ዝም ብሎ ልፍታ ስለተባለ አዎ ፍቺ ተብሎ የሚቀበሉት ነገር ስላልሆነ በሰከነ አእምሮና በተረጋጋ መንፈስ ቁጭ ብላችሁ፣ ወይዘሮ ዘርፈሸዋልም አሉ እናትሽ፣ አብራችሁ ቁጭ ብላችሁ፣ እሳቸውም ትልቅ ሰው ናቸው እንዳየዋቸው፣ እንግዲህ የሽምግልናን የእርቅን ባህል ያውቃሉ። አስታርቀውም ሊሆን ይችላል፣ ያስታርቃሉም። ስለዚህ ቁጭ ብላችሁ እንደ ቤተሰብ አንተም ይቅርታ ጠይቀ፣ መጀመሪያ ወይዘሮ ዘርፈሸዋልን ይቅርታ ጠይቀ ተነጋግረ ከዛ በኋላ በቤተሰብ ጉባኤ ቁጭ ብላችሁ ችግራችሁን ፈታችሁ የምትመጡበትን እድል ነው የምሰጠው። እኔ እንደዚህ እንደ ችሎት እንደ ዳኛም እንደ ሴትም የምመክረው ምንድን ነው፣ ቤት ውስጥ ሴት ልጅ የምታደርገው ስራ ትልቅ ዋጋ ነው። አንተ ወጥተህ ገንዘብ ከምታመጣው በላይ ትልቅ ዋጋ ሊሰጠው የሚገባ፣ ክብር ሊሰጠው የሚገባ ስራ ነው። ቤት ውስጥ ውላ ትዳሯን ካልመራች፣ ልጆቿን ካላስተዳደረች፣ ትምህርት ቤት ካላደረሰች፣ ኃላፊነቷን ካልተወጣች፣ አዎ ምን ውለሽ ቤት ውስጥ ቁጭ ብለሽ ነው የምትዩ ብለህ ወቀሳም ብታቀርብ እንደው ይሁን ያስኬዳል፣ ያምራል።
ትሰራለች አይደለ? ሁሉን ነገር ትመራለች አይደለ? ስለዚህ ያንን ነገር እያደረገች አንተ ደግሞ ዋጋ አለመስጠት ደግሞ ሌላ ዋጋ ያስከፍላል። ሌላ የትዳር መፍረስ፣ የልጆች መበተን፣ እንደገና ሌላ ዋጋ ያስከፍላል። ስለዚህ ዋጋ ልንሰጠው የሚገባውን ነገር ዋጋ መስጠት ነው ያለብን። ዋጋ ልንሰጠው የሚገባውን ነገር ዋጋ ሳንሰጠው ሌላ በህይወታችን ዋጋ የሚያስከፍለንን ነገር ማድረግ ስለሌለብን አንቺም ተረጂና ቁጭ ብለሽ ያለውን ነገር እስኪ ተነጋግራችሁ በሽማግሌ የምትፈቱበትን እድል እሰጣችኋለሁ። ውጤታችሁን ለመጠባበቅ ተለዋጭ ቀጠሮ ሰጥቻለሁ። የዕለቱ ስራ በዚሁ ተጠናቋል።
የኢትዮጵያ ሴቶች ማህበራት ቅንጅት ወይም ኔዋ መንግስታዊ ያልሆነች ለትርፍ ያልተቋቋመች ጥምረት ስትሆን የተመሰረተችውም እንደ አውሮፓውያን አቆጣጠር በ2003 ዓ.ም ነው። የኢትዮጵያ ሴቶች ማህበራት ቅንጅት በኢትዮጵያ የጾታ እኩልነት ለማስፈን እንዲሁም ሴቶችና ወጣቶች ሴቶች በኢኮኖሚያዊ፣ በማህበራዊና በፖለቲካዊ ትርጉም ያለው ተሳትፎ እንዲኖራቸው፣ የሴቶች መብት እንዲከበር የሁሉም የጋራ ጥረትን ወደ አንድ በማምጣት የሴቶችን መብት ለማስጠበቅና ተጠያቂነት ለማረጋገጥ ትሰራለች። በአሁኑ ሰዓት የኢትዮጵያ ሴቶች ማህበራት ቅንጅት ከ37 በላይ አባላት ያሏት ሲሆን የሴቶች ድምጽ በማሰማት ረገድ ከፍተኛ አስተዋጽኦ እያደረጉ ይገኛሉ። በዚህም አባላቶቿ አቅማቸውን እንዲያጎለብቱ የቴክኒክና የገንዘብ ድጋፍ ታደርጋለች። በፌዴራል ደረጃ የውትወታ፣ የመረጃ ማሰባሰብ እንዲሁም የማጠናከር ስራ ከተለያዩ መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በመተባበር የሴቶች ድምጽ ለማሰማት ጥረት ታደርጋለች። ይህም የኢትዮጵያ ሴቶች ማህበራት ቅንጅት እና አባላቶቿ በሀገሪቱ ባሉ ሁሉም ክልሎች እና ሁለት ከተማ አስተዳደሮች የሚገኙ ሴቶችን ድምጽ እንድትወክል አስችሏታል። የኢትዮጵያ ሴቶች ማህበራት ቅንጅት ከኦክስፋም ጋር በመሆን ላለፉት 2 ዓመታት የማይከፈልበት የቤት ውስጥ ስራ ላይ የሚያተኩር ፕሮጀክት በመቅረጽ የቤት ውስጥ ጫናዎችን በሚቀንሱ ጉዳዮች ላይ ትኩረት የሚያደርጉ የተለያዩ የግንዛቤ ማስጨበጫ ፕሮግራሞችን በሕግና በፖሊሲ ደረጃ እንዲታወቁ ስትሰራ ቆይታለች። በመሆኑም በማይከፈልበት የቤት ውስጥ ስራ ላይ ግንዛቤ ለማስጨበጥ እንዲረዳን ከዳኛ ይታይ ጋር በመተባበር ይህንን ዝግጅት አቅርበንላችኋል።
እንደምን ዋላችሁ። ችሎቱ በዳኛ ይታይ የዕለቱን ስራ ጀምሯል። ከሳሽ ህሊና ፈረደ።
አቤት ክቡር ፍርድ ቤት።
ተከሳሽ አቶ ደስታ አለማየሁ።
አቤት የተከበረው ፍርድ ቤት ቀርቤያለሁ።
ያው መዝገቡ ለዛሬ የተቀጠረው የስምምነት ውጤታችሁን ለመጠባበቅ ነው። ወደ ቤተሰብ ጉባኤ መርቼ ነበር እና ምን አደረጋችሁ? ተስማምታችኋል? ከምን ደረሳችሁ?
አዎ ተስማምተናል ክቡር ፍርድ ቤት። ይሄው ደብዳቤው።
ጥሩ፣ ተስማምታችሁ ነው የመጣችሁት?
አዎ ተስማምተናል ክቡር ፍርድ ቤት። ያው ድካሜን ልፋቴን ተረድቶኛል ይመስለኛል። አሁን ለሽማግሌዎቹ እንደተናገረው እንደተረዳኝ ነው። እኔ በሌለሁበት የደረሰበትን ፈተና ሁሉ ነገር አይቶ ግንዛቤ ሰጥቶት ያው ለእኔ ትልቅ ቦታ እንዳለው እንደተገነዘበ ነው የተረዳሁትኝ። ቀጣዩን ደግሞ እስቲ አየዋለሁኝ።
ጥሩ። ዋናው ነገር መረዳዳታችሁና ትዳሩ ከመፍረስ መቅረቱና ልጆች አለመበተናቸው ነው። ያው ያጋጥማል አንዳንድ አለመግባባቶች። ነገር ግን እንደነዚህ አይነት የቤተሰብ የትዳር የቤተሰብ ጉዳዮች እንዲህ በቤተ ዘመድና በቤተሰብ ሲፈቱ ትልቅ ለፍርድ ቤቱም ሆነ ለእናንተ ትልቅ ጥቅም ነው ያለውና በቤተሰብ መፈታቱና በእርቅ ማለቁ ትልቅ ነገር ነው። እሱም ደግሞ በቤት ውስጥ እንክብካቤና ስራ በእናቶች ላይ የሚደረገው ትልቅ ዋጋ የሚሰጠው ክብር የሚሰጠው ነገር መሆኑን መገንዘብ፣ ማገዝ፣ መተጋገዝ መቻል አለቦት። ትልቁ ነገር በእርቅ መጨረሳችሁ ነው። ፍርድ ቤቱም የስምምነታችሁን ተቀብሎ አጽድቆታል። ስለተስማማችሁ ደስ ብሎኛል። ከዚህ በኋላ በመካከላችሁ ያለውን አለመግባባት አጥብባችሁ አንድ ሆናችሁ ተጋግዛችሁ ተማምራችሁ ተከባብራችሁ ነው መኖር ያለባችሁ። ዋጋ መስጠት አለቦት። ዋጋ ስጡ። ቤት ውስጥ እናት ለምታደርገው ስራ፣ ፍቅር፣ እንክብካቤ በገንዘብ የማይተመን ትልቅ ዋጋ የሚሰጠው ጉዳይ ስለሆነ ዋጋ ልሰጡት ይገባል እላለሁኝ።
ሽማግሌዎችን በዚህ አጋጣሚ ማመስገን እፈልጋለሁ። ክብር ፍርድ ቤት እርሶንም በጣም አመሰግናለሁ። ትዳሬ ወደ ትዳሩ እንዲመለስ ስላደረጉልኝ ስለረዱኝ በጣም አመሰግናለሁ ክብር ፍርድ ቤት።
የተከበረው ፍርድ ቤት፣ እውነት ለመናገር እኔም ከዚህ በፊት እንደዚህ አይነት አመለካከት አልነበረኝም። ባለቤቴ በቤቴ ውስጥ ስትሰራ የነበረችውን ነገር፣ ስትሸፍንልኝ የነበረው፣ ልጆቼ ስትከባከብ፣ እኔን ለእኔ ድምቀት ለእኔ ኩራት ስትሆነኝ የነበረውን ነገር ሳላስተውል ነው እንዲህ አይነት ነገር ውስጥ ገብቼ የነበረው። እውነት ለመናገር በሽማግሌዎችም ፊት እግሯ ስር ወድቄ ይቅርታ ጠይቄያለሁ። አማቼንም በእውነት ሳላውቅ በስህተት ለተናገርኩት ነገር በሽማግሌዎችም ፊት ይቅርታ ጠይቄያለሁ። እዚህም በተከበረው ፍርድ ቤት ፊት ይቅርታ መጠየቅ እፈልጋለሁኝ። ካሁን በኋላ ህሉዬ እውነት አከብርሻለሁኝ፣ እክስሻለሁ። ሳላውቅ ብዙ ነገሮች አጉድያለሁ። አሁን ነው የተረዳሁት። በቤት ውስጥ እንኳን ስኖር ማለት ነው በአንቺ መስተዳደር ውስጥ እንደነበርኩኝ አላስተዋልኩኝም ነበር። እነዚህ 2 ወራቶች ብዙ መማሪያ ሆኖኛል። በተለይ ደግሞ ልጆቼ መጠው እኔ ጋ የቆዩባቸው እነዛ 3 ቀናቶች ምን ያህል እሳት ውስጥ እንደነበርሽ፣ ምን ያህል ነገሮችን ከበር ስታደርጊልኝ እንደነበረ፣ እንደውም ሚስት ለባሏ ዘውድ ናት የሚለውን ነገር እንዳስተውል ነው ያደረገኝ። ስለዚህ ከአሁን በኋላ ክስሻለሁ ውዷ ባለቤቴ።
እሺ፣ ተቀብያለሁ።
በጣም ጥሩ። ያው ይህንን ነው ፍርድ ቤትም የሚፈልገው፣ ትዳር ወደ ሰላማዊ ነገር መጥቶ ትልቅ ተቋም ሆኖ ለህብረተሰቡ የሚያስተምር ትዳር ሲሆን ነው ደስ የሚለውም ህጉም ፍርድ ቤቱም የሚፈልገው እና ደስ ብሎኛል። በዚህ መልኩ ተስማምታችሁ፣ በዚህ መልኩ ችግራችሁን ፈታችሁ፣ መፍትሄ አበጅታችሁ፣ ተረዳርታችሁ፣ ያጎደላችሁትን ነገር ተረዳርታችሁ መምጣታችሁ፣ በቤተ ዘመድ መጨረሳችሁ፣ በጉባኤ በአስታራቂ ሽማግሌዎች መጨረሳችሁ በጣም ደስ ብሎኛል። ፍርድ ቤቱም ህጉም የሚፈልገው ይሄንን ነው፣ የሚደግፈውም ይሄንን ነው። በጣም ጥሩ ነው። ከዚህ በኋላ እንግዲህ ተጋግዛችሁ ነው መኖር ያለባችሁ። የስምምነት ሀሳባችሁን ፍርድ ቤቱ አጽድቆታል። እንግዲህ መዝገቡ ተዘግቷል። ጥሩ የትዳር ዘመን ጊዜ የሆነላችሁ። መዝገቡ ተዘግቷል። ወደ መዝገብ ቤት መመለስ መሄድ ትችላላችሁ።
እናመሰግናለን።
ባለቤቴ በፊት የሚስት ዋጋ አይሰጠኝም ነበረ፣ እንደ ሚስትም አያየኝም ነበረ። እቤት ውስጥ እኔ የምሰራውን ሁሉ ነገር እንደ ውድቅ አድርጎ ነበረ የሚገምተው። አሁን ግን በአጭር ጊዜ ውስጥ ወጥቼ ቤቱን ጥዬለት ከወጣ በኋላ ብዙ ግንዛቤዎች አግኝቷል።
ያው ፍርድ ቤቱ ትምህርት ቤት ነው የሆነኝ እኔ፣ ምክንያቱም ለባለቤቴ ዋጋ አልሰጣትም ነበር። ቤት ውስጥ ለምታደርገው ነገር፣ ለልጆቼ፣ ለእኔ፣ ለትዳራችን መቃናት still እኔ ወደ ስራ እንኳን ሲሄድ ደምቄ እንዲሄድ ስታደርገው ለነበረው ነገር ምንም አይነት ዋጋ አልሰጣትም ነበር። ምንም መስሎ አይታየኝም ነበር። ቦታ አልነበረኝም።
ሴት የቤት ምሰሶ እንደሆነች፣ ካለሷ እንደማይቆም፣ የቤት ውስጥ ስራ ምን ያህል ከባድ እንደሆነ ስለተረዳኝ አሁን ወደ ትዳሬም እንድመለስ ያደረገኝ ግንዛቤው ስለገባኝ ነው።
እውነት ለመናገር ይሄንን ያወቅኩት በእነዚህ 2 ወራቶች ውስጥ ነው። ምክንያቱም ስራውዬ እንኳን ወደ ቤት ስገባ ጨለማ ቤት፣ ባዶ ቤት ነበር የሚጠብቀኝ፣ እሷ እዛ እናቷ ጋር በነበረችበት ጊዜ ማለት ነው። ያው ካፈርኩ አይመልሰኝ ብዬ እንጂ በድፍረት ክርክር ውስጥ የገባሁት መጀመሪያውኑ ጥቅሟ ገብቶኝ ነበር፣ ዋጋዋ ገብቶኝ ነበር።
ምን ያህል ዋጋ እንደሰጠኝ እንደተረዳኝ ስላወቅኩኝ አመሰግናለሁ። ክብር ፍርድ ቤቱንም አመሰግናለሁ፣ ወደ ትዳሬ ስለመለሰኝ፣ ሽማግሌዎቹንም እንደዚሁ አመሰግናለሁኝ።
ለማንኛውም ግን ፍርድ ቤቱ እኔንም አስተምሮ ወደ ሽማግሌዎችም ልኮ ከሽማግሌዎችም ጋር እርቅ እንድንፈጥር አድርጎ እሷንም እናቷንም ይቅርታ ጠይቄ ወደ ትዳሬ፣ ወደ ጎጆዬ፣ ወደ ኑሮዬ እንድመለስ ስላደረጉኝ በጣም አሪፍ ነው። በጣም አመሰግናለሁ። የተከበረውንም ፍርድ ቤት አመሰግናለሁ። በጣም ደስ የሚል ጊዜ ነበረኝ የነበረው። አመሰግናለሁ።
እንግዲህ ውድ ተመልካቾቻችን የዛሬው ችሎት ይሄንን ይመስል ነበረ። ከችሎቱ እንደተማራችሁና እንደተዝናናችሁበት ባለሙሉ ተስፋ ነኝ። የዛሬው መልእክቴ ያለ ክፍያ በሴቶች የሚሰራ የእንክብካቤና የቤት ውስጥ ስራ በሀገራችን ለስርዓተ ጾታ አለመመጣጠን ዋና ምክንያት የሆነው አሳሳቢ ጉዳይ ነው። ያለ ክፍያ የእንክብካቤ እና የቤት ውስጥ ስራ ላይ የተሰማሩ በተለይም ሴቶችና ልጃገረዶች ብዙ ጊዜ እንደ የጊዜ እጥረት፣ የድጋፍ አገልግሎት ተደራሽ ውስንነትና ለስራቸውም እውቅና ማጣት ያሉ ፈተናዎች ያጋጥሟቸዋል። ይህም ጭንቀት፣ ድካም፣ መገለል፣ በችሎቱ ላይ እንዳያችሁት መሰላቸትን ሊያስከትል ይችላል። ይህም የትዳር መፍረስና የልጆች መበተንን ያስከትላል። በመሆኑም የቤት ውስጥ ስራ ሸክምን ለመቀነስ የሚረዱ አዳዲስ ቴክኖሎጂን ለምሳሌ ዘመናዊ ምጣዶችን፣ የማጠቢያ ማሽኖችን፣ በገጠርም ተደራሽ ወፍጮዎችንና የውሃ መቅጃ ቦታዎችን በማስተዋወቅና በማመቻቸት ሴቶች በቂ ጊዜ ኖሯቸው ራሳቸውን ለማሻሻል የሚረዱ ተጨማሪ ትምህርት እና በገቢ ማስገኛ ስራ ላይ እንዲሰማሩ ማድረግ ተገቢ ነው። ለዚህም ያለ ክፍያ ሴቶች ለሚሰሩ የቤት ውስጥ ስራ እውቅናና ክብር እንስጥ፣ ራሳቸውን ለማሻሻል የሚያደርጉትን ጥረት እንደግፍ የሚለው የዕለቱ መልእክቴ ነው። ውድ ተመልካቾቻችን፣ በቀጣይ ሳምንት በሌላ ችሎት እስከምንገናኝ ድረስ መልካም ሳምንት።